ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
እንደሚመጣለት ማሰብ መቻል አለበት። ሌላው እንደዚሁ ወገኖቼ ከታላላቅ እንደዚሁ ነቢያቶች ችግር የደረሰባቸው፣ ትልቅ አደጋ የደረሰባቸው፣ ተስፋ ያልቆረጡ ስንመለከት ብዙ ናቸው። እንደዚሁ ሌላው أما موسى عليه السلام፣ ነቢዩላህ ሙሳ عليه السلام فله مواقف كثيرة تجلى فيها اليسر مع العسر፣ ከችግር ጋር ግራት አብሮ ተቆራኝቶ የደረሰላቸው ብዙ ያሳለፉት ነገር አላቸው ነቢዩላህ ሙሳ عليه السلام። ሙሳ عليه السلام እንደሚታወቀው وظهر الفرج مع الكرب፣ ከችግር በኋላ ወዲያውኑ ግራት መጣላቸው። ስለ ሙሳ ሲወራ ولد عليه السلام في سنة كان فرعون يذبح فيها الصبيان። አንድ ጊዜ ፊርዓውን በግብፅ አካባቢ ሲመራ አንድ ዓመት ላይ ህግ አዋጣ። ዘንድሮ የታረደ ህፃን ሁሉ ወንድ ከሆነ ማንም አይድናትም፣ ይታረዳል። ወንድ ከሆነ ወዲያውኑ ይሄዱና ሰራተኞች አሉ፣ ልክ እንዳዋላጅ ማንኛውም ሴት ገና ስታረግዝ ካረገዘች ጀምሮ እስከምትወልድ ድረስ ይከታተሏታል። በየቤቷ እየሄዱ ያያሉ። ያድጋል በሆዷ ያለው ጥንስ። ያረገዘችው ምንድን ነው? ወንድ ከሆነ አይተዋትም እስከምትወልድ ድረስ፣ እስከሚያዩ ድረስ። እንደዛ እያደረጉ ወንዶች በሚወለዱ ሰዓት መጥፋት አለባቸው ተብሎ ታወጀና አጠቃላይ ወንዶች የሚታረዱበት ዓመት ሆነ ማለት ነው። በዛ ዓመት ነቢዩላህ ሙሳ ዓለይሂ ሰላም ተረገዙ። ህፃናቶች፣ ወንድ የሆኑ ህፃናቶች በሚታረዱበት ዓመት ማለት ነው። ይሄ ብሎ ማለት እንግዲህ وهو عسر شديد على أم موسى፣ በሙሳ እናት ላይ እንግዲህ ይሄ ትልቅ አደጋ ነው የደረሰባት። በሆዷ የያዘችው ልጅ ወንድ ነው። ስለዚህ ከተወለደ ሊታረድ ነው። ليأتي يسر لا يمكن أن يتصوره إنسان። ይህ ሆኖ እያለ ግን በዚሁ መካከል የሰው ልጅ ይሆናል ብሎ የማያስበው ፈረጃ ሊመጣ ነው ማለት ነው። ምን ሊሆን ነው? ወንድ ልጆች እንዳያድጉ ህጉን የደነገገው ማን ነበር? ፊርዓውን ነበረ። ነገር ግን በዛ እሱ በደነገገበት ዓመት ነቢዩላህ ሙሳ ዓለይሂ ሰላም ተረገዙ። ይህ ከሆነ በኋላ ግን ምን አይነት ፈረጃ ነው የሚመጣው? በጣም የሰው ልጅ ሊያስበው የማይችል፣ وهو أن يتربى الصبي في بيت ذابح፣ አራጅ በሚሆነው ሰውዬ ቤት ውስጥ እየተንከባከበ ሊያሳድጋቸው ነው። እሱ እንዲታረዱ ትእዛዝ በሰጠው በቤተ መንግስት ውስጥ አላህ ለሕክማው ሀያልነቱን ለማሳየት በዚህ መልኩ በቤተ መንግስት ውስጥ እንዲያድጉ አደረጋቸው። ولما بلغ أشده واستوى፣ በሚያድጉ ሰዓት ተወለዱ። ابتلي بمتآمرين على قتله فخرج من المدينة خائفا። አደጉ በዛ ቤት ውስጥ በሆነ ያው እንደሆነ ሆኖ ያው ታሪኩ ብዙ ነው። አደጉ በፊርዓውን ቤት ውስጥ ማለት ነው። ከዛም ባሻገር ካደጉ በኋላ በሱና በሙሳና በፊርዓውን መካከል ትልቅ ችግር ተፈጠረ። ወጡ። فخرج من المدينة خائفا፣ አይ ከሚያጠፉኝ ብለው ወጡ በቃ ከቤት። ويكشف الله هذا العسر العظيم بيسر أعظم منه። ይህን ትልቅ የሆነ አስቸጋሪ ጊዜ ትልቅ ከችግሩ ግዙፍና ትልቅ በሆነ ፈረጃ አላህ ስብሓነሁ ወተዓላ አግራራላቸው። ምን ሆነ ትልቁ ነገር? وهو تكليم الله تعالى له፣ አላህ ስብሓነሁ ወተዓላ በራሱ አናገራቸው ሙሳን። واصطفاه رسولا፣ የእሱ የቅርብ መልእክተኛ ዲፕሎማሲ አደረገና መረጣቸው ማለት ነው። وكم مر به مع فرعون من كروب ومحن። ከፊርዓውን ጋር ሲኖሩ ታዲያ ዝም ብለው አልነበረም። ተመቻችቶላቸው ቤተ መንግስት ተቀምጠው አይደለም። የተለያየ ብዙ ችግሮች፣ ብዙ ፈተናዎችን አሳለፉ። ይህ ሁሉ ፈተና ካለፈ በኋላ ነገር ግን كشفها الله تعالى بالفرج፣ ትልቅ የሆነን ፈረጃ አመጣና አላህ ስብሓነሁ ወተዓላ ያን ሁሉ ችግር አስወገደላቸው። አላህ ስብሓነሁ ወተዓላ ያለንበትን ችግር አሁን ያስወግድልንና ማለት ነው። فحين جاءت اللحظة الحاسمة التي كان فرعون وجنوده يحيطون بموسى ومن معه لقتلهم። ሙሳ ያው ከወጡ በኋላ ፍርዓውን ወታደሮቹን በማዘጋጀት ሙሳንና ከሙሳ ጋር ያሉ ግብረ አበሮችም መጥፋት አለባቸው፣ መገደል አለባቸው ብሎ ህግ አወጣ። የዚህን ሰዓት ሲያባረሯቸው فإذا بفرج الله تعالى وتيسيره أسرعوا من كيد فرعون ومكره። በጣም ሲፈለጉ ሲያሳድዷቸው በሄዱበት ቦታ ሲሄዱ ቀጥታ ሲሄዱ ሲያሯሩጧቸው ሲከተሏቸው ምን ደረሱ? ትልቅ ውቅያኖስ ላይ ደረሱ። እዛን ሰዓት ላይ ምን አሉ የሙሳ ጓደኞች? እንደውም በቃ إنا لمدركون፣ አይ በቃ በቃልን፣ ፊርዓውን ደረሰብን፣ አይቀጡ ቀጥቶ ነው ከዚህ በኋላ እኮ በቃ የሚያጠፋን የሚገለን ብለው ተጨናነቁ። كلا إن ربي معي سيهدين አሉ። አትጨናነቁ፣ የፈጠረ ጌታ ከኔ ጋር ነው። እንግዲህ ምክንያቶችን ሁሉ ነጃ የምንወጣበትን ከዚህ ጭንቀት የምንወጣበትን ነገሮች ሁሉ እሱ በራሱ ይፈጥርልናል። አትቦቃቦቁ፣ ቢቦቅቧቆች አትኑ ብለው ያው ተስፋ የተሞላበትን ቃል ለህዝባቸው አስተላለፉ ነቢዩላህ ሙሳ ዓለይሂ ሰላም። ይህ ከሆነ በኋላ አላህ ሱብሓነሁ ወተዓላ በሱረቱ ሹዕራ ከአንቀጽ 63 ጀምሮ እስከ አንቀጽ 60 ከአንቀጽ 63 ጀምሮ እስከ አንቀጽ 66 ላይ ባለው አያ ላይ አላህ ሱብሓነሁ ወተዓላ ምን ይላል? بعد أعوذ بالله من الشيطان الرجيم. فأوحينا إلى موسى أن اضرب بعصاك البحر. فأوحينا إلى موسى أن اضرب بعصاك البحر فانفلق فكان كل فرق كالطود العظيم وأزلفنا ثم الآخرين وأنجينا موسى ومن معه أجمعين ثم أغرقنا الآخرين። ይሄ ሁሉ በቂ ነው ማለት ነው። ምን ይላል አላህ ሱብሓነሁ ወተዓላ? ሙሳና ከሙሳ ጋር አብረው የተሰደዱ ችግርተኞች፣ ጥጋበኞች፣ አምባገነኖች በምድር ላይ ከኛ በላይ ማን አለ? እንደውም ብሎም ፈጣሪ አድራጊ፣ ሿሚ፣ ሻሪ፣ ፈላጭ ቆራጭ እኛ ነኝ እኔ እንጂ ከኔ በላይ ማን አለ እያለ የሚለው ጥጋበኛው ፊርዓውን ከወታደሮቹ ጋር ሆኖ እያሳደዳቸው ትልቅ ውቅያኖስ ጋር ባህር ላይ በደረሱ ሰዓት ጨንቋቸው ነበረ። ወደ የት ነው የምንሄደው እያሉ ሙሳና የሙሳ አብረው የተጓዙ ጉዞኞች በጣም በሚጨናነቁ ሰዓት ፈአውሐይና ይላል አላህ ሱብሓነሁ ወተዓላ። ይህን ወህይ ይህን መልእክት ወዲያውኑ በቅጽበት በሰከንድ በደቂቃ ሊሆን ይችላል ወደ ሙሳ ዓለይሂ ሰላም አወረን። ይህን መልእክታችንን ምን የሚል ወደ ሙሳ መልእክት አስተላለፍንለት። ወዲያውኑ በወሕይ በመላኢካ አድርገን በጆሮው እንዲሰማ አደረግን። أن اضرب بعصاك البحر፣ ይህን ትልቅ ውቅያኖስ ይህን ትልቅ ባህር በቃ ዘንግ ይዘው ነበረ ሙሳ፣ ብትር ማለት ነው። በዛ በብትር ምቱት አልናቸው። ምታው ያ ሙሳ ብለን አዘዝናቸው። አንድ ጊዜ ያንን ብትር በሚመቱት ሰዓት فانفلق፣ እንደው ምንም እንደው የማይታሰበው ይከፈታል ተብሎ መንገድ ይኖረዋል ተብሎ የማይታሰበው ትልቅ ውቅያኖስ ትልቅ ባህር ምን ሆነ? فانفلق። አንድ ጊዜ ሲመቱት ለሁለት ተከፈለ ባህሩ። ለሁለት ተከፈለና ባህሩ ሲመቱት ለሁለት ሲከፈል فكان እንዴት ነበረ ሁኔታው? فكان كل فرق كالطود العظيم። ለሁለት ሲከፈል በዚህ በግራ በቀኝ በኩል ያለው እንደው ሰማይ ይደርሳል፣ እንደ ጋራ ሆነ ቆመ ውሃው። በግራም በኩል ያለው ምን ሆነ? እንደ ጋራ ቆመ፣ እንደ ትልቅ ጋራ። በመካከል ምን ሆነ? መንገድ ሆነ ማለት ነው። ያ ከሆነ በኋላ ምን አልናቸው? በቃ ግቡና ይህን ባህር አቋርጦ ተሻገሩ ብለን አዘዝን ይላል አላህ ሱብሓነሁ ወተዓላ። ያንን ካደረግን በኋላ ሙሳና የሙሳ ግብረ አበሮች በዚህ መልኩ ከነበረባቸው ጭንቀትና ሐሳብ አልፈው ያንን ውሃ ተሻግረው ሙሳና የሙሳ ተከታዮች ባህሩን አቋርጠው ገብተው መጨረሻ ላይ ሊወጡ ትንሽ ሲቀራቸው የፊርዓውንና እንደዚሁም የፊርዓውን ተከታዮች እየሮጡ ሲመጡ ሲመለከቷቸው በማዶ አዩአቸው ማለት ነው። እነዚህኞቹ ባህር ዳር ናቸው። እነዛ ደግሞ በዛ በተከፈተው ባህር ላይ በመንገዱ ላይ ውሃው አልተቀላቀለም፣ እዳር ሆነው አዩአቸው ማለት ነው ሊወጡ። አይ ይሄማ ከሆነ አለ ማለት ነው እንግዲህ አቶ ፊርዓውን ምን ችግር አለው? እኔ أنا ربكم الأعلى የምል ሰው ነኝ።
እኔ የእናንተ ጌታ ነኝ የሚል ሰው ሙሳ በዚህ መልኩ ይሄ ደካማ ፍጡር እሱና ተከታዮቹን ይህን ባህር አቋርጦ ሲሄድ እኛ የማናቋርጥበት ችግር ምን አለብን አለና አጠቃላይ ምን አደረገ? ቀደመና እሱ ገባ ማለት ነው። እሱ ከገባ በኋላ ተከትለው ከእሱ ጋር የሙሳ አብረው መጀመሪያ ላይ ሰዎቻቸውን አስከትለው ዳር ላይ ደረሱ። ምንም ነገር ውሃው ሳይወስዳቸው፣ ሳይገጠምባቸው፣ መልሶ ሳይመለስ ባህሩ ዳር ላይ መውጫው ላይ ደረሱ። እነዚህኞቹ ደግሞ ሲያዩዋቸው አይ እነሱማ ያለፉትን እኛስ ምን ችግር አለው እናልፋለን አሉና ውሃው ክፍት ነበረ። ተነስተው ከነግብረ አበሮቻቸው ተነስተው እነ አቶ ፊርዓውን የት ገቡ? ውሃው ላይ ገቡ ማለት ነው። ውሃው ላይ እንደገቡ ይላል አላህ ሱብሓነሁ ወተዓላ፣ ፊርዓውን መጀመሪያ ገብቶ ተከታዮቹ የመጨረሻ ሰው ከገቡ በኋላ እነ ሙሳ ደግሞ ባህሩን አቋርጠው ከወጡ በኋላ وأنجينا موسى ومن معه أجمعين፣ ሙሳና የእሱን ተከታዮች ሙሉ በሙሉ ከባህሩ አወጣናቸው። ያንን ውቅያኖስ አቋርጠው ተሻገሩ ከባህር ማዶ። ይህን ካደረግን በኋላ አቶ ፊርዓውንም ተከትላ ከገባች በኋላ ثم أغرقنا الآخرين፣ በዚሁ ተቃራኒ ማን አለብኝ በምድር ላይ እያለ ሲፈነጥዝና ሲፈነጭ የነበረውን ፊርዓውን እሱ መጀመሪያ ገብቶ ከሱ በኋላ ተከታዮቹ ገብተው ሁሉም ካለቁ በኋላ ያንን በሙሳ በብትራቸው ሲመቱት እንደ ጋራ የቆመውን ውሃ አመጣንና ከዳር ጀምረን እስከ መጨረሻው ድረስ እንደነበረ ከደነው ይላል አላህ ሱብሓነሁ ወተዓላ። ይሄ ሲሆን እንግዲህ እነ ፊርዓውን የት ነው ያሉት? ውቅያኖሱ በባህሩ ውስጥ በዛ መልኩ አሰመጥናቸው ይላል አላህ ሱብሓነሁ ወተዓላ። الله أكبر، ما ألطف الله وما أرحمه بعباده። ስለዚህ አላህ ሱብሓነሁ ወተዓላ በባሪያዎቹ ያለው ርህራሄ ምን የመሰለ ነው። በዚህ መልኩ አድርጎ ጥጋበኞች በደካማዎች ላይ የፈለጉትን ነገር ሲያደርጉና ሲያሰቃዩ ጣልቃ ይገባና በዚህ መልኩ አድርጎ ፈረጃ የሚያመጣ ጌታ ነው። ይህ ሁሉ ነገር እንግዲህ ይህን ሁሉ ለመዘርዘር የፈለግኩት ለምንድን ነው? ለወገኖቼ ነው። አገር ነው እንጂ ወደ አገራችሁ ነው እንጂ የገባችሁት ወደ ሲኦል አልገባችሁም። ጠንክራችሁ እዛው ሀገራችሁ ላይ መስራት መቻል አለባችሁ። ፈተና የማይፈተን የለም ለማለት ያክል ነው። ሌላው እንደዚሁ أيها الأحبة ከፈለጋችሁ واقرءوا قصة يونس عليه السلام፣ ነቢዩላህ ዩኑስን ታሪክ ማንበብ ይቻላል። حين ابتلعه الحوت فهي من أعجب أخبار الفرج بعد الكرب። ዩኑስ ዓለይሂ ሰላም በጣም የእሳቸው ታሪክ ደግሞ በጣም የሚገርም ነው። ቀጥታ ባህር ላይ ምን የመሰለ አሳ ነባሪ ዋጣቸው ማለት ነው። የአሳ ነባሪ ከዋጣቸው በኋላ ወዲያውኑ ሶስት ጨለማ በሳቸው ላይ ተነባበረባቸው። አንደኛ ክፍለ ጊዜው ሌሊት ነበረ፣ የሌሊት ጨለማ። ሁለተኛው የባህሩ ጨለማ፣ ሶስተኛው አሳው ውስጥ በአሳው ሆድ ውስጥ ተዋጡ፣ ሶስተኛ ጨለማ ውስጥ ገቡ ማለት ነው። እዚህ የሶስተኛ ጨለማ ውስጥ ገብተው ግን ተስፋ አልቆረጡም ነበር። ምንድን ነው ያሉት? لا إله إلا أنت إني ظلمت نفسي ነበር ያሉት። በቃ ራሴን በድያለሁ እዘንልኝ ጌታዬ ነው ያሉት። فمن الذي يتصور أن الحوت يلفظه بعد أن التقمه። እስኪ ማን ነው ታዲያ አንድን ሰው አሳ ከዋጠው በኋላ አሳ ይተፈዋል ብሎ የሚያስበው? ولكن قدر الله جار وحكمه نافذ። የአላህ ስብሓነሁ ወተዓላ ፍርድና ጥበብ ግን መቼም ይሁን መቼ የእሱ ውሳኔ ተንቀሳቃሽና ምንጊዜም አገልግሎት ሰጭ እስከሆነ ድረስ ከዛ ሁሉ ሊድኑ ችለዋል ማለት ነው። وقد وقعت وقائع كثيرة في هذه الأمة المباركة في حياة النبي صلى الله عليه وسلم وبعد مماته። በዚህ ኡማ ላይ የተለያየ ብዙ ፈተናዎች፣ ብዙ የሚታዩ ነገሮች አሉ ማለት ነው። በህይወትም እያሉ ከሞቱም በኋላ ولا تزال تقع إلى يومنا هذا፣ እስካሁን እስካለንበት ድረስ የተለያዩ ትንግርት የሆኑ የሰው ልጆች ሊያምኗቸው የማይችሉ ፈተናዎች ይመጣሉ። ነገር ግን አላህ ስብሓነሁ ወተዓላ ያነሳቸዋል ማለት ነው። እነዚህም ፈተናዎች ደግሞ وأوضحها وأبينها ما حدث يوم الخندق حين حوصروا المسلمون حتى قال تعالى في وصفهم إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا እስከሚል ድረስ ማለት ነው። ስለዚህ የሰው ልጆች ብዙ ነገር ያጋጥማቸዋል። ያ ነገር በሚያጋጥማቸው ሰዓት የሰው ልጆች ፈተና መቁረጥ ማን ነው ተስፋ መቁረጥ የለባቸውም። ሌላው ምንድነው? በአላህ መልካም ነገር እንደሚያጋጥም ተስፋ ማድረግ መቻል አለብን። يقول الحافظ ابن رجب رحمه الله፣ እብኑ ረጀብ የተባሉ ነበሩና ومن لطائف أسرار اقتران الفرج بالكرب واليسر بالعسر። እና አላህ ስብሓነሁ ወተዓላ ለባሪያዎቹ ከማዘኑ የተነሳ መጥፎ ነገርን ከጥሩ ነገር ጋር አቆራኝቶታል። መጥፎ ሲያጋጥምህ أن الكرب إذا اشتد وعظم وتناهى وحصل للعبد اليأس من كشفه من جهة المخلوقين وتعلق قلبه بالله وحده። ትልቅ ችግር የሰው ልጅ ሲያጋጥመው ተስፋ ሲቆርጥ ምንድን ነው የሚሆነው? በቃ መላ የለኝም፣ የሰው ልጆች ይሄን ነገር ችግሬን ሊፈቱልኝ አልቻለም ብሎ ከሰው ልጆች ላይ እጁን ሲያነሳ ተስፋውን ሲቆርጥ ምን ይሆናል? ማንኛውም ልቡ ሁሉ የሚንጠለጠለው በአንድ አላህ በጌታው ይሆናል ማለት ነው። وهذا هو حقيقة التوكل على الله፣ ትክክለኛ በጌታ መመካት ማለት ይሄ ነው። ታዲያ وهو من أعظم الأسباب التي تطلب بها الحوائج، فإن الله يكفي من توكل عليه كما قال تعالى ومن يتوكل على الله فهو حسبه። የሰው ልጅ ከጌታ ከሰዎች ተስፋው ሲሟጠጥበት ምንድነው? ሁሉም በየእምነቱ ሴቱም ወንዱም ትንሹም ትልቁም ያ ረቢ ብሎ ወደ ጌታው ነው የሚመለሰው። ያ ረብ ብሎ በሱ በሚመካ ሰዓት በዛን ሰዓት አላህ ስብሓነሁ ወተዓላ ቀጥታ ምን ያደርግለታል? ፈረጃ ያመጣለታል ማለት ነው። እና በማንኛውም ነገር ተስፋ ልንቆርጥ አይገባንም። አላህ ስብሓነሁ ወተዓላ ብዙ ነገሮችን ከብዙ ነገሮች በኋላ የሚመጡ መልካም ነገር አለ ብሎ ራሳችንን ማሳመን እንጂ ዛሬ ምን ሊበቃን ነው፣ ምን ሊያዝ ነው፣ የት ልንደርስ ነው የሚባል ነገር አያስፈልግም ማለት ነው። ሌላው አዩሃል አሂባ፣ የሰው ልጆች እርዝቃቸው ስለተሰደዱ ብቻ ይመስላቸዋል። ብዙዎቻችን ስለተሰደድን ብቻ ይሆናል ማለት ነው እምንመገበው የምናገኘው። ይሄ አይደለም፣ በስደት አይደለም። እርዝቃችን ማንኛውም አካባቢ ሆነን ማንኛውም ሀገር የተጻፈ ነገር ነው፣ እናገኘዋለን። በዚህ ዙሪያ ላይ روى الإمام مسلم في صحيحه عن زيد بن وهب عن عبد الله رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق المصدوق: إن أحدكم يجمع خلقه في بطن أمه 40 يوما አሉ። ከእናንተ ከአንዳችሁ ብለዋሉ ነቢዩ ዓለይሂ ሰላቱ ወሰላም ሲያወሩ ሰምቻለሁ ይላሉ። ማንኛውም ሰው በእናቱ ሆድ ውስጥ በሚፈጠር ሰዓት እዚህ ይውላል የማይባል መንይ ወይንም ደግሞ sperm ይሰባሰባል ማለት ነው። 40 ቀን ይሆነዋል። የዛን 40 ቀን ከሆነው በኋላ ثم يكون في ذلك علقة مثل ذلك ምንድነው የሚሆነው? ትንሽ ይሆናል። የሆነ በቃ ምንድነው የሚሆነው? የተቋጠረ ደም ይሆናል ማለት ነው። ያ ከሆነ በኋላ ثم يكون في ذلك የተወሰነ ደግሞ ይቆይና مضغة مثل ذلك የተወሰነ ጭም ይጨመርበትና ደግሞ አላህ እየጨመረበት እንደ አንድ ምትር ስጋ ይሆናል ማለት ነው። ያ ከሆነ በኋላ ثم يرسل الملك መላኢካ ይልክና አላህ فينفخ فيه الروح ሩህ ይዘራበታል። ويؤمر بأربع كلمات ያ የሚላክ መልእክተኛ ተራ አራት ነገሮችን አብሮ ከዛ ከሰውዬ ሩህ ጋር አያይዞ እንዲጽፍ ይደረጋል። የመጀመሪያው ምንድነው የሚሆነው? بكتب رزقه የመጀመሪያው የዛ የሰውዬ ሲሳይ የት እንደሚበላው፣ የት እንደሚያገኝ፣ የት እንደሚመገብ ይጻፋል ማለት ነው። እስከ ሞተ ድረስ የሚመገበውን ነገር አላህ ስብሓነሁ ወተዓላ ያስቀምጥለታል። በዚህ ማመን መቻል አለብን። ስለዚህ ስዑዲ ስለኖረ አይደለም፣ አሜሪካ ስለኖረ አይደለም፣ የተለያዩ ሀገር ስለሄደ አይደለም የሰው ልጅ የሚበላው የሚጠጣው። ማንኛውም ቦታ የተጻፈለትን ነው የሚያገኘው። ሌላው ምን አለ? ወአጀሊሂ፣ ስንት ዓመት ዱንያ ላይ እንደሚኖር ይጻፋል። የፈለገ ያ ከተጻፈ በኋላ አላህ ያልሰጠህን እድሜ እኖራለሁ ብትል ድካም እንጂ መቀጠል አትችልም ማለት ነው። ወዐመሊሂ፣ መልካም ስራ ወይንም መጥፎ ስራ እንደሚሰራም ደግሞ ይጻፍለታል። فوالذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها، وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها። የሰው ልጅ ምንም የሚያውቀው ነገር የለም። ከተወለደ በኋላ እንደው መልካምን ነገሮች ሲሰራ፣ የጀነት ባለቤት የሚያደርጉትን ነገሮች ሁሉ ሲሰራ ይኖራል። ያንን ከኖረ በኋላ 80፣ 90 ዓመት ሆኖ ሽማግሌ ሆኖ ድንገቱን ይመጣና ወደ ጀሃነም የሚያስገባው መጥፎ ስራ ይሰራና መጨረሻው ተበላሽቶበት ይሞታል። ሳይቶበት የጀሃነም ባለቤት ያደርገዋል። ሌላው ደግሞ እድሜው ሙሉ ዝም ብሎ ሲጨማለቅ በሐላሉም በሐራሙም የፈለገውን ሲሰራ ይኖርና እድሜው 70፣ 80 ዓመት ይደርሳል። ከዛም በኋላ በድንገት በቅጽበት እንደዚሁም የጀነት ባለቤት የሚያደርገውን ስራ ይቶብትና ይሰራል። ስለዚህ የጀነት ባለቤት ተብሎ ይጻፍና ወደ ጀነት እንዲገባ ይደረጋል። የአላህ ሱብሓነሁ ወተዓላ ጥበብና ሕክማ ይሄ ነው ብሎ የሚታወቅ አይደለም። ስለዚህ ተስፋ መቁረጥ የሚባል ነገር አያስፈልግም ነው ወገኖች። ፈሪዝቁ፣ ይሄ ሲሳይ የሚባለው ነገር፣ ሪዝቅ የሚባለው ነገር ሙቀደሩን ወመዕሉሙን፣ የታወቀ፣ ቁርጡ የታወቀለን ነገር ነው። አላህ ይዞታል ማለት ነው። ምንም ሊያጨናንቀን አይገባም። ወልኢንሳኑ፣ የሰው ልጅ ፊ በጥኒ ኡሚሂ፣ በእናቱ ሆድ ውስጥ እያለ የታወቀ ነው። ለም የክተሚል ቢናአን አው ተሽኪለን ፈላ የዚዱ ሪዝቀሁ ዕንደ ኹሩጅህ ዐላ ማ ኩቲበ ወላ የንቁስ። እናቱ ሆድ እንዳለ የተጻፈለትን ብቻ ነው ይዞ የሚጓዘው እንጂ ከዛ ውጪ፣ ከተጻፈለት ውጪ መቀነስ አይጨምር፣ ማን ነው መቀነስ አይችል፣ መጨመር አይችል። ምንም የሚያደክም ጉዳይ የለም ማለት ነው። በዚህ ዙሪያ ላይ فعن أبي أمامة أن رسول الله صلى الله عليه وسلم قال፣ አቡ ኡማማ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ إن روح القدس نفث في روعي أن نفسا لن تموت حتى تستكمل أجلها وتستوعب رزقها ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም ብለዋል። ማንኛውም ነፍስ አላህ ሱብሓነሁ ወተዓላ ዱንያ ላይ እያለሽ ትበያለሽ፣ ትጠጫለሽ ተብላ የተጻፈላትን ሲሳይ ሳትጨርስ አትሞትም። ያን የተጻፈላትን ተጠቅማ ነው የምትሞተው። ስለዚህ فاتقوا الله وأجملوا في الطلب። ተስፋ ሲኖረንና ስንለምን መልካም ነገር መመኘትና መጠየቅ አለብን ጌታን። ولا يحملن أحدكم استبطاء الرزق፣ የርዝቅ ጉዳይ ሊያሳስበን አይገባም። أن يطلبه بمعصية الله فإن الله تعالى لا ينال ما عنده إلا بطاعته። የሰው ልጆች ጌታን ስለወነጀሉ ብቻ፣ በሐራሙ በምኑ ስለሮጡ ብቻ አላህ ስብሓነሁ ወተዓላ ርዝቃቸውን የሚያሰፋው የሚያልፍላቸው ይመስላቸዋል። አይደለም። እሱም በመወንጀል መልካም ነገር እሱ ዘንድ ያለ፣ አላህ ዘንድ ያለ ነገር አይገኝም። رواه أبو نعيم في حلية الأولياء وصححه الألباني። وانظر وتأمل أخي الكريم፣ ማወቅ ያለብን ነገር፣ ማስተንተን ያለብን ነገር قول الله عز وجل في سورة هود عليه السلام፣ በሱረቱ ሁድ ላይ አላህ ስብሓነሁ ወተዓላ እንዳስቀመጠው ምንድን ነው የሚለን? በሱረቱ ሁድ በአንቀጽ 6 ላይ እናገኘዋለን። ምንድን እያለ ነው ያለው? وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين ይላል አላህ ስብሓነሁ ወተዓላ። وما من دابة في الأرض፣ በመሬት ላይ ያለ ማንኛውም ፍጡር ትንኝ እንኳ ሳትቀር إلا على الله رزقها። ስብሓነላህ። ማን በላ፣ ማን ጠጣ፣ ማን ተራበ፣ ማን ጠገበ፣ የሰውም ልጅ ይሁን እንስሳም ይሁን ትንንሽ ነገሮች ሁሉ፣ ጥቅቅን ነገሮች ሁሉ እሱ የፈጠራቸው አላህ ስብሓነሁ ወተዓላ ሲሳያቸው በሱ ቁጥጥር ስር ነው። ሁሉ ነገሩን የሚያውቅ ነው። ሪዝቃቸው በሱ ነው።
ويعلم مستقرها ومستودعها፣ ከየት ተነስተው የት እንደሚሄዱ መኖሪያቸውን ሁሉ ማንኛውንም ነገር የተጻፈ ነው አላህ ሱብሓነሁ ወተዓላ ዘንድ ማለት ነው። ስለዚህ አዩሃል አሂባ፣ እንደዚህ አይነት ጌታ እያለን ተስፋ መቁረጥ አያስፈልግም። አላህ ሱብሓነሁ ወተዓላ ያበላናል፣ ያጠጣናል። ሌላው በያለንበት አካባቢ የሰው ልጆች ሲሳያችን እንዲሰፋ፣ አላህ በያለንበት አገር ላይ ርዝቃችንን እንዲያበረክትልን፣ የምናገኘው ሲሳይ የተባረከ እንዲሆንልን ዋናው ትልቁ ነገር አወለን አልእስትግፋር ወተውባ፣ ጌታን ከማመፅ፣ ለሰዎች መጥፎ ከመሆን ይቅርታ ብለን ወደ ጌታ ተመልሰን መልካሞች መሆን መጸጸት ያስፈልጋል። አላህ ስብሓነሁ ወተዓላ በሱረቱ ኑሕ ከአንቀጽ 10 ጀምሮ እስከ 12 ባለው ላይ ምን ይላል? ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ብሎ ይላል፣ ፈቁልቱ እስተግፊሩ ረበኩም፣ እኔ ብያችኋለሁ መልካም ነገር የምትፈልጉ ከሆነ ጌታችሁን ማርታ ጠይቁ። አታጠፉም አይባልም፣ ታጠፋላችሁ። ስታጠፉ ለምታጠፉን ነገር ይቅርታን ጠይቁኝ። ይህን ካደረጋችሁ በኋላ ኢነሁ ካነ ገፋራ፣ አላህ ስብሓነሁ ወተዓላ ማሪ ነው ይላሉ ኑህ ዓለይሂ ሰላም። ፈቁልቱ ብያችኋለሁ፣ እስተግፊሩ ረበኩም፣ መልካም ነገር እንድታገኙ እንዲመቻችላችሁ የፈለጋችሁትን ነገር እንድትበሉ እንድትጠጡ ከፈለጋችሁ እስተግፊሩ ረበኩም፣ ጌታችሁን መሐርታን ጠይቁት ለጥፋታችሁ ሁሉ። ይህ በሚሆን ሰዓት ኢነሁ ካነ ገፋራ፣ አላህ ስብሓነሁ ወተዓላ ማሪ የሆነ ጌታ ነው። ወንጀልህን ተሸክመህ ርዝቄ ጠበበ አለቀ ስትጨናነቅ ብኖር ትርጉም የለውም ማለት ነው። እና አላህ ስብሓነሁ ወተዓላን ወንጀላችሁን ይቅር እንዲላችሁ ከለመናችሁት በኋላ እሱ የሚጨክን ጌታ አይደለም፣ በባሪያው አዛኝ የሆነ ጌታ ነውና የእናንተን መወዳደቅና የእናንተን ዝቅ ማለት ያይና ወዲያውኑ ዩርሲል ሰማዕ አለይኩም ሚድራራ፣ በሀገራችሁ በምትኖሩበት አካባቢ ድርቅ እንኳን ከሆነ ዝናብ በተደጋጋሚ በአገሪቱ ላይ እንዲወርድና እንስሶች እንደዚሁም ለእናንተም ለአዝርታችሁም የሚጠቅም የሆነን ዝናብን እናወርድላችኋለን ይላል። ወዩምዲድኩም ቢአምዋል፣ የሰው ልጆች ማንኛውም ሰው ምን ትፈልጋለህ ከተባለ ምንድነው የሚለው? ገንዘብ ነው። ገንዘብን ይወዳል። እና ወዩምዲድኩም ቢአምዋል ወበኒን፣ ምንም ማንኛውም ነጋዴውም ሀብታሙም መንግስቱም ገዡም ተገዡም የሚሮጠው ለምንድን ነው? ገንዘብ ለማግኘት፣ ገንዘብ ካገኘ በኋላ ልጆች ለመውለድ ነው። እናንተ የምትመኙትን የምትወዱትን ልጅና ገንዘብ እኔ እሰጣችኋለሁ በሰፊው ይላል። ወየጅዐል ለኩም ጀናት፣ ባላችሁበት አካባቢ ነገሮችን ሁሉ አረንጓዴ በአረንጓዴ አርጌ መልካም የሆነ የጸጋ ኑሮን እንድትኖሩ ጀነት አረግላችኋለሁ በዱንያ ላይ። ወየጅዐል ለኩም አንሃራ። እንግዲህ ይሄ ሲባል እንግዲህ አላህ ሱብሓነሁ ወተዓላ ያው አባይን ሰጥቶናል፣ በደህና ጠንከር ብለን መጠቀም ነው። ወየጅዐል ለኩም አንሃራ፣ የምትጠቀሙበት ደግሞ ውሃ እንዳትቸገሩ አደርግላችኋለሁ ይላል አላህ ሱብሓነሁ ወተዓላ። ይህ ብሎ ማለት እንግዲህ ቃለ ልኢማሙ ልቁርጡቢይ የተባሉት ምን ይላሉ? ፊ ተፍሲር ሀዚህ ልአያ፣ ይችን አንቀጽ ሲያብራሩ هذه الآية دليل على أن الاستغفار يستنزل به الرزق والأمطار። ማርታ ጌታን ከጌታ ማርታን መጠየቅ ምንጊዜም ዝናብንና እርዝቅን እንዲወርድ ያደርጋል ማለት ነው። ወቃለ እብኑ ከሲር أإذا تبتم واستغفرتم ይላሉ እብኑ ከሲር። ከጌታችሁ ይቅርታ በምትጠይቁና ባጠፋችሁ ጥፋት ያ ረብ ማረን ብላችሁ ወደ እሱ ስትመለሱ وأطعتم ربكم كثر الرزق عليكم፣ ጌታችሁን ስትታዘዙ እርዝቃችሁ ሰፊ ይሆናል ይላሉ። وورد في ذلك أثرا عن الإمام الحسن فقد جاء رجل إليه فشكا إليه الجدب فقال استغفر الله، وجاء آخرا فشكا إليه الفقر፣ ኧረ እኔ ድህነት ቆራረጠኝ መላ የለኝም ብሎ መጥቶ ሸክዋ አቀረበ። ምን አለው? فقال استغفر الله، وجاء آخر فقال ادع الله لي أن يرزقني ولدا አለ። እኔ ልጅ እፈልጋለሁ ዱዓ ያድርጉልኝ ብሎ ሲጠይቅ فقال استغفر الله፣ አሁንም ጌታህን ማርታ ጠይቅ። فقال أصحاب الحسن سألوك مسائل شتى وأجبتهم بجواب واحد ብለው ጠየቁት። ምንድን ነው ሰውዬ፣ ሰዎቹ የተለያየ ሆነው መጥተው የተለያዩ ጥያቄዎችን ነው እርስዎን የጠየቁት። እርስዎ ደግሞ የመለሱት ለሁሉም መልስ የሚሆን መልስ የሰጡት አንድ ቃላት ብቻ ነው። ምንድን ነው ትርጉሙ ብለው ጠየቋቸው ማለት ነው። እሱም ምንድነው? وهو الاستغفار፣ እስትግፋር ብቻ ጌታችሁን ይቅር በለን ብላችሁ ለምኑ ብለህ መልስ ሰጠሃቸው። ምን እያልክ ነው ብለው ሲጠይቋቸው فقال رحمه الله፣ ሰውየው ምን አሉ? ما قلت من عندي አሉ፣ شيئا፣ እኔ ከራሴ የመነጨ እኮ ከልብ ወለዴ አምጥቼ አይደለም ይህንን መልስ የሰጠሁት። የቸገረው ሰው ርዝቅ የፈለገ ማንኛውም ይህን ያለው እኮ አላህ ነው። إن الله تعالى يقول፣ አላህ سبحانه وتعالى ብሎ ይላል፣ فقلت استغفروا ربكم إنه كان غفارا። ከዛም ባሻገር يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ያለው እኔ አይደለሁም ጌታ ነው በማለት መልስ ሰጡ። ثانيا፣ ሁለተኛው أيها الأحبة، ومن أسباب الرزق ومفاتيحه፣ ለርዝቅ ማገኛ ትልቁ ምክንያትና መፍትሄው ቁልፉ ምንድን ነው ከተባለ التوكل على الله الأحد الصمد፣ አንድ በሆነው ጌታ ላይ መመካት ነው ማለት ነው። የሰው ልጅ ሀብታምም አልከው ነጋዴም አልከው ለተወሰነ ጊዜ ሊያስተናግድህ ይችላል። ከዛም ባሻገር ጋሽ ዘር በል ነው የሚልክ፣ ስራው አቁሞ ነው የሚልክ። ደክሟል እኮ፣ እንደው ያለን ይመስላችኋል እንጂ እናንተ ድሃዎች፣ እኛ ሀብታሞች ስንት ጣጣ ውስጥ ነው ያለ ነው ይልሃል ማለት ነው። ስለዚህ በአንድ አላህ መመካት ነው። فعن عمر بن الخطاب رضي الله عنه عن النبي صلى الله عليه وسلم قال፣ ዑመር ብን አልኸጣብ ከነቢዩ عليه الصلاة والسلام ይዘው ያወሩናል። ምን ይላሉ? لو أنكم تتوكلون على الله حق توكله ይላሉ። የእውነት መመካትን በአላህ ላይ ብትመኩ لرزقكم፣ አላህ سبحانه وتعالى ይሰጣችሁ ነበር ከሲሳው ከርዝቁ ከረሕመቱ፣ كما يرزق الطير تغدو خصاما وتروح بطانا። رواه أحمد والترمذي وقال الترمذي حسن صحيح። በአላህ እውነት የሆነ ትክክለኛ መመካት ብትመኩ የሰው ልጆች ልክ አንዲት ወፍ ጠዋት ተነስታ በራ ስትሄድ ሆዷ ባዶዋን ሄዶ ትሄዳለች። ሄዳ በዛም በዚህም ለቃቅማ በልታ ትመጣለች፣ ሆዷን ሞልታ ትመጣለች። እንደዛ እሷን እንደሚረዝቀው ለእናንተ የሚረዝቃችሁ ነበር። ምንም የሚቸግረው ጌታ አይደለም ነው ያሉት ዑመር። والمولى سبحانه وتعالى يقول፣ ይህንኑ ለማረጋገጥ በሱረቱ ጠላቅ በአንቀጽ 3 ላይ አላህ سبحانه وتعالى ምን ይላል? ومن يتوكل على الله ይላል። በአላህ سبحانه وتعالى ጉዳዮቹን ነገሮችን ሁሉ ለእሱ አስረክቦ የተመካ ሰው فهو حسبه፣ ለማንኛውም ነገር እሱ በቂ ነው። የሰውየውን ጉዳይ እሱ ያስፈጥምለታል። እኔ ያለሁት ይላል አላህ سبحانه وتعالى። إن الله بالغ أمره፣ አላህ سبحانه وتعالى ማንኛውም ጉዳይ ላይ ለመድረስ እሱኑ መጠጋት ብቻ ነው። قد جعل الله لكل شيء قدرا፣ ለማንኛውም ነገር አላህ سبحانه وتعالى ውሳኔ አስቀምጦበታልና ምንም የሚያጨናንቅ ነገር የለም። ثالثا፣ ሶስተኛው من أسباب الرزق عبادة الله والتفرغ له፣ እርዝቅ እንዲሰፋ ሲሳያችን እንዲበረክት ከፈለግ ለአላህ سبحانه وتعالى ጊዜ መስጠት ነው። ለእሱ ማምለክ ነው፣ እሱም መገዛት ነው። والاعتناء بها። فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ አቡ ሁረይራ ከነቢዩ عليه الصلاة والسلام ዘግበው እንዳወሩት ይሉና إن الله تعالى፣ አላህ سبحانه وتعالى يقول ብሎ ይላል፣ يا ابن آدم፣ አንተ የአደም ልጅ ሆይ፣ تفرغ لعبادتي፣ በቻልከው አቅም እኔን ለማምለክ ጊዜ ስጠኝ፣ አምልከኝ። أملأ صدرك غنى፣ ልብህን እንዳለ በውስጥህ እመንበት፣ ሀብታም አድርግ፣ አትጨናነቅ፣ ሙላው፣ ዝም ብለህ እንደ ሀብታም ሁን። የዚህን ሰዓት وأسد فقرك፣ እኔ ያንተን ድህነት እሞላልሃለሁ። የልብህን ሀብታምነት አንተ ሙላው፣ እኔ ያንተን ድህነት አሟላልሃለሁ። ይህን ረስተህ ግን وإلا تفعل፣ ይህን ባታደርግ ملأت يديك شغلا፣ እጆችህን በተለያዩ ስራ busy አደርግሃለሁ። ولم أسد فقرك፣ እንደው ተዋትታለህ እንጂ አይሟላልህም ይላል አላህ سبحانه وتعالى ብለው ነቢዩ عليه الصلاة والسلام ለአባ ሁረይራ ይላሉ። አቡ ሁረይራ ዘግበው ያወሩና رواه الترمذي وابن ماجه وابن حبان بسند صحيح። رابعا፣ ሌላው የሰው ልጆች ርዝቃቸውን አላህ سبحانه وتعالى የሚያበረክትበት ምክንያት ومن أسباب الرزق أيضا المتابعة بين الحج والعمرة፣ ከተቻለ ሐጅና ዑምራ ማድረግ ነው። قال رسول الله صلى الله عليه وسلم: تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد. رواه النسائي وغيره بسند حسن، ማነው بسند صحيح። ሐጅና ዑምራም እንደዚሁ ጥሩ ነው። قال أهل العلم: إزالة المتابعة بين الحج والعمرة للفقر كزيادة الصدقة للمال። خامسا አምስተኛው እርዝቃችን እንዲሰፋ ከፈለግን ምንድን ነው? صلة الرحم፣ ዝምድና መቀጠል ነው። በአሁን ሰዓት ላይ ትልቁ ችግሩ የሰው ልጆች በቤት በንብረት አባት ከልጁ ጋር፣ ልጅ ከአባቱ ጋር ይበታተናል። ይሄ ዝምድና መቀጠል የሚባለው ነገር ጥሩ ነው። ومن الأسباب الجالبة للرزق፣ እርዝቅን ከሚያመጡ ምክንያቶች አንዱ أيضا صلة الرحم፣ ዝምድናውን መቀጠል ነው። ዘመዶቹን መጠየቅ በያሉበት በየገጠሩ ምን ጎደላችሁ፣ እንዴት ናችሁ ባያደርግ እንኳ በምላሱ። وقد دلت على ذلك أحاديث كثيرة منها፣ ብዙ ሐዲሶች በዚህ ላይ አሉ። ከዛም እንደ نموذج ወይንም እንደ መረጃ عن أبي هريرة رضي الله عنه قال ብለው ይላሉ፣ سمعت رسول الله صلى الله عليه وسلم يقول፣ ነቢዩ عليه الصلاة والسلام ሲሉ ሰምቻለሁ። من سره أن يبسط له في رزقه፣ እርዝቁ እንዲሰፋለት የፈለገ ሰው፣ وأن ينسأ له في أثره፣ እንደዚሁም አላህ سبحانه وتعالى የተባረከ እንዲያደርገው፣ فليصل رحمه። رواه البخاري። ዝምድናውን ይቀጥል። وعن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال: من أحب أن يبسط له في رزقه وينسأ له في أثره فليصل رحمه. رواه البخاري። አነስም ዘግበውታል። وقد عنون البخاري رحمه الله على هذين الحديثين بقوله: باب من بسط له في الرزق بصلة الرحم ብለው አስቀምጠውታል። أي بسبب صلة الرحم እና ዝምድና መቀጠል ሪዝቅን ያሰፋል ማለት ነው። እነዚህን ምክንያቶች ማድረግ ነው መቻል ያለብን እንጂ መጨነቅ አያስፈልግም። سادسا ስድስተኛው الإنفاق في سبيل الله تعالى፣ አላህ سبحانه وتعالى የእሱ ባሪያዎች በሚቸገሩ ላይ መስጠት ነው። ሌላ ርዝቅን የሚያሰፋ ነገር። وقد وردت نصوص كثيرة في الكتاب والسنة፣ ከቁርአንም ከሐዲስ ብዙ አሉ በዚህ ዙሪያ ላይ፣ تدل على أن الإنفاق في سبيل الله من الأسباب التي يستجلب بها الرزق، ومنها قوله تعالى፣ መልካም መስጠት በምትሰድቅ ሰዓት አላህ سبحانه وتعالى ሪዝቅህን ይጨምርልሃል። በዚህ ዙሪያ ላይ አላህ سبحانه وتعالى በሱረቱ ሰባ በአንቀጽ 39 ላይ እናገኘዋለን። قل ብለህ በል يا رسولنا إن ربي يبسط الرزق لمن يشاء፣ አላህ سبحانه وتعالى ከባሪያዎቹ ለፈለገው እርዝቁን በሰፊው ይሰጣቸዋል። من عباده ማለት ነው። ويقدر له፣ የፈለገውን ደግሞ ይይዝባቸዋል። وما أنفقتم من شيء فهو يخلفه። በመሆኑም እንደዛ ሆኖ እናንተ ካለቻችሁ የተወሰነ ለሌሎች ለደካማዎች ብታካፍሉ እሱ ይተካላችኋል። وهو خير الرازقين። አላህ سبحانه وتعالى ከመስጠት አንጻር የተነሳ አዛኝና ቸር የሆነ ጌታ ነው ይላል ማለት ነው። ሌላው ሰባተኛው الإحسان إلى الضعفاء፣ የሰው ልጆች ርዝቃችን እንዲበዛልን ከፈለግን ወደ መልካም ሰዎች መልካም ነገር መስራት ነው። ወደ ደካማ ሰዎች ደካማዎችን መርዳት ነው። በዚህ ዙሪያ ላይ بين النبي صلى الله عليه وسلم أن الله يرزق العباد وينصرهم بسبب إحسانهم إلى ضعفائهم። ወደ ደካማዎች መልካም በመስራታቸው ሳቢያ አላህ سبحانه وتعالى ይረዳቸዋል፣ ይረዝቃቸዋል። فعن مصعب بن سعد قال: رأى سعد أن له فضلا على من دونه، فقال رسول الله صلى الله عليه وسلم: هل تنصرون وترزقون إلا بضعفائكم؟ رواه البخاري. وعن أبي الدرداء قال: سمعت رسول الله صلى الله عليه وسلم يقول: أبغوني في ضعفائكم فإنما ترزقون وتنصرون بضعفائكم. رواه أبو داود والترمذي وصححه الألباني. እና ደካሞቻችሁን ተንከባከቡ፣ ደሃዎችን ባላችሁ አቅም እርዷቸው፣ አላህ سبحانه وتعالى በእነሱ ምክንያት ይረዳችኋል ይላሉ። ثامنا ስምንተኛው المهاجرة في سبيل الله፣ አላህ በሚወደው በመልካም ስራ ላይ ሁሉ መንቀሳቀስ ነው። ومن يهاجر في سبيل الله يجد في الأرض مراغما كثيرا وسعة። ለአላህ ብለህ መልካም ነገሮችን ስትሰራ አላህ سبحانه وتعالى ይሰጠሃል። قال ابن عباس ምን ይላሉ? وغيره سعة أي السعة في الرزق. وقال قتادة المعنى سعة من الضلالة إلى الهدى ومن العيلة إلى الغنى፣ ከድህነት ወደ ሀብታምነት የምትሄዱበት አጋጣሚ ያጋጥማችኋል መልካም በምትሰሩ ሰዓት ይላሉ። ስለዚህ أيها الأحبة ወንድሞቼ እህቶቼ፣ إذن እንደዚህ ከሆነ ጉዳዩ ያው የተወክሉን ነገርና እርዝቅ የሚሰፋበትን ነገር፣ የትዕግስትን የሶብርን ነገር ብዙ ነገሮችን ማስታወስ ሞክሬያለሁ በተቻለ አቅም። ይህ ሆኖ እያለ إذن ينبغي للعبد ለማንኛውም ባሪያ ይገባል أن يطمئن تمام الاطمئنان ሙሉ የሆነ መረጋጋትን መረጋጋት ያስፈልገዋል። وأن يثق تمام الثقة በሙሉ እምነት ሊያምን ሙሉ ልቡን ሊያሳምነው ግድ ይላል። بأن رزقه وأجله بيد الله وحده لا بيد أحد سواه። በጉዞም በመሳፈርም በሌላም አካባቢ በስደትም አይደለም፣ እርዝቁ በፈጣሪው እጅ እንደሆነ ሊያምን ይገባዋል። ስለዚህ አብሽሩ፣ ጠንክሩ ወገኖቼ እላለሁኝ። فاللهم أعنا على إصلاح أنفسنا وإصلاح بيوتنا واجعلنا صالحين مصلحين እላለሁኝ። አላህ سبحانه وتعالى ዛሬ በዱንያ ላይ እንዳገናኘን ነገ በአኼራ ደግሞ على سرر متقابلين ካላቸው ባሪያዎች አድርጎ ያገናኘን እላለሁኝ። አገራቸውም የገቡ ወገኖቻችንን ከቤተሰቦቻቸው ጋር አላህ በሰላም ያገናኛቸው። አሁንም የሚጓዙትን ገና የቀሩትንም በሰላም እንደዚሁ አገራቸው የሚገቡ ለሀገራቸው በሰላም አለምንም ችግር አለምንም ምክንያት ያድርጋቸው ላለሁኝ። ሁላችሁም ኢንሻአላህ لكي يعم الفائدة ሁሉም ሊያዳምጠውና ሁሉም ሊረዳ የተወሰነ ምክር ሊሆነው ይችላል። አላህ የተከታተላችሁ ሁሉ share አድርጉት። أسأل الله عز وجل أن يوفقني وإياكم لما يحبه ويرضاه، وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.